Ne işin var burada? Seninle biraz konuşalım bakalım. Ne konuşacaksın be, defol. Atın şunu dışarı. Tamam. Konuş bakalım. Atın dedim.
ሰላም ጤና ይስጥልኝ ውድ የነጭ ሳር ሚዲያ ተከታታይ እንዴት ቆያችሁ? ዛሬ ይዤላችሁ የመጣሁት መልሕቅ የተሰኘውን የቱርክ ተከታታይ ድራማ ነው። ቀጥታ ወደ ትዕይንቱ ገባለሁ። ይህ ነጭ ሳር ሚዲያ ነው። ቻናሉን subscribe ያላደረጋችሁ subscribe በማድረግ ተከታታይ ፊልሞች እንዲደርሳችሁ አድርጉ። አሁን ወደ ትዕይንቱ ገባለሁ። ተኪን እንግዲህ አሊ የሳሂን ልጅ መሆኑን ከሰማ ጊዜ ጀምሮ እንቅልፍ አጥቷል፣ ጨንቆታል። ቤልጊንም እንደዚሁ ተጨንቃለች እና ጨንቋት ወደ እሱ ትመጣና ተኪን እባክህ የሆነ መንገድ ፈልገህ ልጃችንን ታደጋት ትለዋለች። የዚህን ጊዜ ሳሂን ተኪን እያለ ከውጭ እያንኳኳ በሩን ይጣራል። ቤልጊንና ተኪን በጣም ደነገጡ። ሳሂንም ተኪን ተኪን እያለ ጋርዶችን አልፎ በሩን እያንኳኳ በሩን ክፈት ተኪን እያለ እየጮኸ ሳለ ተኪን በሩን ሄዶ ሲከፍት ሳሂንም አንቆ ከግድግዳ ጋር ያላትመዋል። ከዚያም ቤልጊንም ሳሂን እባክህ ተው ስትለው እዚህ ውስጥ እንዳትገቢ አላት ዞሮ። ተኪንም እንዳነቀው ነው ሳሂን ነግሬህ ነበር ከዚህ ልጅ እንድትርቅ አሊያ ሁሉንም ነገር ለልጅህ ነው ምነግራት አለው። ተኪንም አሊ ልጅህ ነው አለው። የዚህን ጊዜ ደንግጦ ሳሂን ለቅቀው መቼም አትክድም አለው ተኪን። የዚህኔ እቅድህን ፈታሁት ሲለው ተኪን የምን እቅድ አለ አሊ ሳሂን አንተ እኔን ለመበቀል ልጄን በቆሻሻ መንገድ የተጠቀምክባት ነው አለው ከልጅ ጋር ሲለው ሳሂንም ስለ አንተ የሚያስብ እንዳንተ ያለ ቆሻሻ ሰው ብቻ ነው። ቤልጊንም ሳሂን እባክህ ሳሂን እባክህ ምንም ነገር አታድርግ አለችው። ደሪንን በዚህ ጉዳይ አታሳትፋት ስትለው ሳሂንም ደሪን ምንም ነገር አታውቅም። ተኪንም አላምንህም ሲለው ሳሂን ድጋሚ አንቆ አላተመው ከግድግዳ ጋር። አሊ ልጄ እንደሆነ አታውቅም። እሷ ምን እንዳደረክብን ካወቀች ትገድልሃለች። ተረዳኸኝ አለው። እሷ ምንም እንዳታውቅ ጸልይ አለው ሳሂን። ያኔ በእውነት ትሞታለህ። ተኪንን ለቀቀው ድጋሚ አንገቱን። ተጠንቀቅ ተኪን አለው እያስጠነቀቀው። አሊን ብቻውን ተወው። ቆሻሻ እጆችህን ከአሊ አንሳ፣ ከሱ ጨዋታ እጫወታለሁ ብለህ በድጋሚ የምትጎዳው ከሆነ ለልጅህ ብቻ ሳይሆን ለሁሉም ሰው እናገራለሁ አለው። ቤልጊንም ያንን ማድረግ አትችልም አለችው ሳይንን። ሳይንም ሁሉም ሰው የአባት ገዳይ እንደሆንክ ያውቃሉ፣ ይህንን ደግሞ አደርገዋለሁ ተኪን አደርገዋለሁ ብሎ ዝቶበት ወጥቶ ይሄዳል። ቤንጊንም ደህና ነህ ብላ ስትጠጋው ባለቤቷን በምልክት እንድትተወው ይነግራትና ወደ ክፍሉ ይገባል። ቤልጊንም ስትከተለው ሰራተኛዋ ደንግጣ ቆማለች። ቤንጊንም ምንም የተፈጠረ ነገር የለም ግቢና ተኝ ትላትና ወደ ተኪን ትሄዳለች። ተኪን ክፍሉ እንደገባ ጀርባውን ሰጥቶ ቁጭ ብሏል፣ እያሰበ ነው። በሩን ከፍታ ቤልጊን ታየውና ትታው ትሄዳለች። ስትሄድ እንደዚሁ ከሰራተኛዋን ታገኛታለች። ያ ሰው ያለው ሁሉ የማይረባ ነገር ነው ስትላት እኔ ምንም ነገር አልሰማሁም አለቻት። ስለ ዛሬው ምሽት መርሳት እንፈልጋለን፣ አንቺም እንደኛ አድርጊ፣ እንደምታደርጊም እርግጠኛ ነኝ አለቻት። ተረድቼሻለሁ እመቤቴ አለቻት። የዚህኔ ወደ ተኪን የሚጠጣ ይዛ ተመለሰች። ቤልጊን ይሄ ውዴ ጠጣው፣ ማታ ልተኛ አልቻልክም ነበር አለችው። ተኪንም እንደማይፈልግ ነገራት። ሁሉንም አስብና ከመናፍስት ጋር አውርተህ ተነጋግረህ አባትህና አክስትህን ይቅርታ ጠይቅ ብላ ወጥታ ሄደች። በሌላ ትዕይንት ሳሊ ቤት ሄዶ ሳሂል ቁርስ እየሰራ ነው። አሊ በጣም የተከዘ ነው። የዚህኔ በራቸው ይንኳኳል። ሳሂል ከኩሽና በር ለመክፈት ሲወጣ አሊም ይከተለዋል። የዚህኔ ፖሊሶች ነበሩ። ደህና አደራችሁ አለ። ፖሊሶቹም ሳሂን ባርዲ ነህ ይሉታል። ሳሂንም አዎ አላቸው። ተከሰዋል እና ከኛ ጋር ወደ ጣቢያ መምጣት አለቦት አለ ፖሊሱ። የዚህን ጊዜ አሊም ተከሰዋል አላቸው። ሳሂንም አንዴ ጠብቁኝ ብሎ ገባ ወደ ቤት። አሊም አንዴ ጠብቁኝ ብሎ መግባቱ አስገርሞት አንዴ ጠብቁኝ አለው ዞሮ። ማን የከሰሰው ፖሊሶችን ሲላቸው ታኪን ሜርኬላሞግሉን ነው የከሰሰው፣ ቤቱ ሄዶ ደብድቦታል አሉት። ሳሂንም በር ላይ ደርሶ ነበርና አየህ አለው። የዚህን ጊዜ አሊም አቶ ሳሂን ጥያቄ በተሞላ እይታ እያየው ሲጠራው ሳሂንም ሁላችሁም ተረጋጉ፣ የማይረባ ነገር እንዳታደርጉ፣ አባት ራውፍ አብሮህ ነው ያለው፣ ቆየኝ ጠብቅ አለ አሊ። የዚህን ጊዜ ፖሊሶች ይዘውት ሄዱ።
ሳይንን። ቆዩኝ፣ ምንም ነገር አላደረገም፣ ምንም አላደረገም አልኳችሁ እኮ ቆዩኝ እያለ አሊ ሲጮህ ራውፍ እሺ ተረጋጋ፣ ተረጋጋ ልጄ፣ አሊም ግን ምንም አላጠፋም እኮ አለው ራውፍን። እሺ እነሱ ይጠይቁትና ያረጋግጣሉ። ተረጋጋ እሺ ተረጋጋ ልጄ። የዛኔ ማታ አምሽቶ የገባው እዚያ ሄዶ ነው ማለት ነው። ውይ ተኪን አይበቃም፣ ሌላ ምን ፈልገህ ነው አለ ራውፍ። አሊም ውስጥ ገባ ቀጥ ብሎ። ራውፍም አሊ ምን ተፈጠረ? ምን እያረክ ነው ልጄ? የት ልትሄድ ነው አሊ እያለ ሲጠራው አሊ ጃኬት ለብሶ ደርቦ ጫማውን እየለበሰ ነው። ራውፍም አሊ ምን እያረክ ነው አለው። ስላንተም እንድጨነቅ አታድርገኝ አሊ እባክህ አለው። አቁም ተመለስ ሲለው አሊ ወጥቶ ከግቢው ሄደ። አሊ በታክሲ ተኪን ጋር እየሄደ ነው። በር ላይ ወርዶ ቀጥ ብሎ ገባ። በር ላይ አቤት ጌታዬ አለው አንድ ጠባቂ። በሩን ገፍቶ ገባ። አሊ አልሰማሁም፣ ጠብቅ እያልኩ ነው፣ የት እየሄድክ ነው እያለ ይከተለዋል። ጠባቂው ቁም እያለ ይከተለዋል። ሲይዘው ተወኝ ባክህ ብሎ አስለቀቀውና ጉዞውን ቀጠለ። አሊ ጠባቂው ይከተለዋል። ከፊት ያገኘውን ገፍትሮ እየጣለ ወደፊት ብቻ አሊ ይሄዳል። ይጊት ምን እያረክ ነው ብሎ እሱም ሊያስቆመው ሞከረ። ሁሉንም ጥበቃዎችንና ይጊትን አልፎ ተኪን ቢሮ በሩ በርግዶ ገባ። አሊ ተኪን ደንግጧል። ትንሽ ከአንተ ጋር እናውራ አለ አሊ። ይጊትም ለምንድን ነው የሚያናግርህ? ናውጣ ሲለው ተኪን እሺ አሁን አውራኝ አለው። ይጊት ተው በቃ አለውና ጠባቂዎቹ እንዲወጡ አደረገ ተኪን። ከዚያ እሺ እያደመጥኩ ነው አለው። አንተ እኛን ልትተወን ይገባል አለ አሊ። አሊ እየቀለድክ ነው አለው ተኪን። ከወንድሜ ምንድን ነው የምትፈልገው? ተኪንም ከወንድምህ ብሎ አፌዘበት። የዚህኔ አሊም ችግር ከኔ ነው እሱ ጥፋት የለበትም ሲል ይጊት ዝም በል እናም ውጣ አለው። የዚህኔ አሊም ገላመጠውና እሱ እኔን ለመጠበቅና ለመርዳት ነው የሞከረው። ተኪንም ሰውየው ቤቴን ሰብሯል እኮ ለዚህም ይከፍላል አለ። አንተም ወደ እሱ መሄድ ፈልገህ ነው አለው አሊን። ይህን ወንጀል መሆኑን ልታረጋግጥልኝ ትችላለህ አለ። አንተም ላይ ቅሬታ አስገባለሁ አለው። አሊም እና ምን የጠበክ ነው? ፍጠና ፈጥና አስገባ አለው። የዚህኔ ተኪንም አሃ ስለዚህ ልትቆጣኝ መጣህ ሲለው ይጊትም በቃ ከዚህ ውጣ አለው። አሊም ከኪሱ ፍላሽ አወጣና በቃ ወይም ይህን ታያለህ ሲለው ይጊት ደነገጠ። አሊም ላስፈራራ ሳይሆን ላስጠነቅቀ ነው የመጣሁት፣ ከእኛ ጋር እጅህን አንሳ ከኛ ላይ ሲለው ተኪንም በደሪን ዙሪያ ባይህ አደገኛ ነው መሆንብህ። አሊም እሷ ማንን ማናገርና መቼና ምን ማድረግ እንዳለባት ምታውቅ ልጅ ነች። ይህንንም ደግሞ የማድረግ መብት አላት አለው። ይጊትም ምን እያደረግክ ነው? ዝም በል ብሎ ጮኸበት። አሊም ተረዳኸኝ ሲለው ተኪንም ገባህ፣ ቀጣይ ለሚፈጠረው ነገር ተጠያቂ አንተ ነህ ሲለው አሊም በዚህ ህይወት የማጣው ነገር የለም፣ ስለዚህ አይኖቼን ጨፍኛለሁ፣ ገንዘብ ጥንካሬህ ብሎ ከኪሱ የታኪን ወጥመድ እንደገባ እንዲያውቅ እንዳወቀም እንዲረዳ ታኪን ያኔ በፍልሚያው ወቅት ልጁ በብረት ቦክስ መጥቶ የጣለውን ያችን ብረት አውጥቶ ደረቱን አስነካና ወረወረለት። ምንም ሊጠብቅህ አይችልም አለው። የዚህን ጊዜ ተኪን ገባው። ይጊትን ገፍትሮ ከታኪን ቢሮ ወጥቶ ሄዳል። ይጊትም ለፖሊስ ልደውል ሲል አይ ተው አለው ተኪን። ከዚያ ያችን ብረት ጥሎለት ሄደውን አነሳትና በደንብ አያት። አሊ የዛኔ የፍልሚያው ቀን የተመታበት ብረት ነች። እናም ይጊትም ወጣ ብሎ ለሰዎች ደውሎ ለራሱ ሰዎች ደውሎ አሊ እንዲዘርፉት ነገራቸው። እነሱም መጡ። አሊም አጠገብ መኪና ሲያቆም አሊ ዘሎ የእግረኛ መንገድ ያዘ። ከዛ መጡ፣ ተፋለሙ። ገባው አሊ ተፋልሟቸው ብቻ መጨረሻ ላይ ፍላሹን ይዘውበት ሄዱ። ሄዶ ለይጊት ሰጡት። ይጊት ከፍቶ ሳይ የአሻንጉሊት ፊልም ነበረ። በጣም አበደ ይጊት። የዛሬው ትዕይንት ይህንን ይመስል ነበረ። እስከዚህ ሰዓት አብራችሁን ስለቆያችሁ አክብሮታችን ላቅ ያለ ነው። በቀጣይ ቀጣዩን ክፍል ይዘን እንቀርባለን። ሰላም ቆዩልን። ይህ ነጭ ሳር ሚዲያ ነው። ስለተከታተላችሁን ከልብ እናመሰግናለን። ቻው።